ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 2 ን ጀምረን ነበር፣ the number system። ዛሬ addition and subtraction of radicals ን እናያለን፣ under real number system ማለት ነው። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ እዛ አስቀምጡልን። እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን ማለት ነው። እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ addition and subtraction of radicals። እሺ፣ addition and subtraction of radicals የተወሰኑ ሀሳቦችን ለማየት ያክል radicals ማለት እነዚህ ናቸው። በዚህ መልኩ የሚገለጹ ቁጥሮች፣ radical ውስጥ ያለ ቁጥር ማለት ነው። አሁን እንደዚህ አይነት ቁጥሮች ቢኖሩ even cubic root ም ሊሆን ይችላል፣ ይሄም ሊሆን ይችላል፣ እንዲሁም እንደዚህ ቢሆን አሁን ከነዚህ ውስጥ መደማመር የሚችሉት የትኞቹ ናቸው፣ መቀናነስ የሚችሉት የትኞቹ ናቸው የሚለውን እናያለን ማለት ነው። አሁን ለምሳሌ ይሄንንና ይሄንን ብንወስድ፣ እነዚህ ሁለቱን ብንወስድ፣ እነዚህ ሁለቱ መደማመር ይችላሉ ወይስ አይችሉም? Even ብናቀናንስ square root of 3 minus square root of 2 እነዚህስ መቀናነስ ይችላሉ ወይ? በእርግጥ ካልኩሌተር ተጠቅመን የሆነ approximate የሆነ ነገር ልናገኝ እንችላለን። ነገር ግን ይሄንን ሁለት የነበረውን ወደ አንድ ማምጣት እንችላለን ወይ? ይሄንንም እንደዛው ሶስት አራትም ሊሆን ይችላል። አቃለን ወደ አንድ ማምጣት እንችላለን ወይ? ለዚህ ምላሽ እናገኛለን በዚህ ክፍለ ጊዜ ማለት ነው። እንዲሁም square root of 6 plus square root of 6፣ square root of 6 twice ላድርገው ይሄንን minus square root of 6፣ እነዚህስ መቀናነስ መደማመር ይችላሉ ወይ? ምንድን ነው ልዩነታቸው? እዚህ ጋር ተመልከቱ። ይሄም square root of 6 ነው። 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 እንደዚህ የሚመሳሰሉ ከሆነ የሆነ simplified የሆነ መልስ ማግኘት እንችላለን። ነገር ግን ይሄኛው square root of 3 ሆኖ ይሄኛው ደግሞ square root of 2 ከሆነ ምን ማድረግ አንችልም፣ ልንደምርም ልናቀናንስም አንችልም ማለት ነው። ስለዚህ ይህን የመሳሰሉ ጥያቄዎችን በዛሬው ክፍለ ጊዜ በደንብ አድርገን እናያለን ማለት ነው። በቀጥታ ወደዛው እንሂድ። እሺ፣ activity 2.19 ከ activity እንጀምር። What do you say about these statements? Which one is correct ይለናል። So correct የሆነውን እንምረጥ እስኪ። አሁን እዚህ ጋር ተመልከቱ። A ላይ ስናይ square root of 2 minus square root of 2 እኩል ይሆናል 0 ይለናል። አሁን ምንም የ square root concept ራሱ ምንም idea ው ባይኖረን ግን ይሄ ዜሮ እንደሚመጣ እናውቃለን። ለምን? የሆነ ነገርን ራሱን ስንቀንስ፣ ከሆነ ነገር ላይ ራሱኑ ስንቀንስ ዜሮ እንደሚሰጠን እናውቃለን ማለት ነው። ስለዚህ ይሄ ምንድን ነው ማለት ነው? ይሄኛው correct ነው። ይሄ correct ነው ማለት ነው። Correct ን በዚህ ልጠቀም። Correct። እሺ፣ ወደ B ደግሞ ስንሄድ square root of 16 ሲቀነስ square root of 4 እኩል ይሆናል 12 ይላል። ይሄ ትክክል አይደለም። ይሄ ትክክል አይደለም። Square root ን እንደዚህ ቀጥታ እንደዚህ ማቀናነስ አንችልም። 16 ሲቀነስ 4 12፣ በዚህ መልኩ ልናቀናንሰው አንችልም። ስለዚህ ይሄ ምንድን ነው ማለት ነው? False ነው። ይሄንን በቁጥር አይተን check ልናደርግ እንችላለን። በቁጥር አይተን check እናድርግ እስኪ። እንደዚህ counter example እንውሰድ። Square root of 25 ሲቀነስ square root of 9። አሁን በላይኛው መሰረት እንስራ ካልን ይሄ ስንት ሊመጣ ነው? ይሄ ስንት ይመጣል? 16፣ square root of 16 ይመጣል። ምክንያቱም 25 ሲቀነስ 9 16 ስለሚሆን ማለት ነው። ስለዚህ ይሄ ደግሞ ሲቃለል 16 ስንት ይሆናል? ከ square root ሲወጣ አራት ይሆናል። አራት ይሆናል። ነገር ግን በትክክለኛው አሰራር ደግሞ እንየው። ይሄ በዚህ example መሰረት፣ በዚህ ጥያቄ መሰረት ይሄን ይመጣል። በትክክለኛው አሰራር 25 ከ square root ውስጥ ስንት ሆኖ ይወጣል? አምስት ሲቀነስ 9 ደግሞ ከ square root ውስጥ ስንት ሆኖ ይወጣል? ሶስት። ስለዚህ አምስት ሲቀነስ ሶስት ስንት ይሆናል? ሁለት። እዚህ ጋር ግን ያገኘነው ስንት ነው? አራት። ሁለቱ እኩል ናቸው? እኩል አይደሉም። ስለዚህ ይሄ ምንድን ነው ማለት ነው? False፣ false ነው ማለት ነው ይሄ። ስለዚህ እዚች ጋር አንድ ትኩረት እንድትሰጡ የምፈልገው ነገር እዚህ ጋር ተመልከቱ፣ ይመሳሰላሉ square root ውስጥ ያሉት። እዚህ ጋር ስንመጣ ደግሞ square root ውስጥ ያሉት አይመሳሰሉም። የሚመሳሰሉ ከሆነ ስራ ቀለለ ማለት ነው። የማይመሳሰሉ ከሆነ ደግሞ ብዙ ስራ ይጠብቀናል። እሱን እናያለን አብረን። እሺ፣ C ላይ square root of 2 Plus square root of three እኩል ይሆናል square root of five ይላል። ይሄ ምንድን ነው? Correct አይደለም። ይሄ correct አይደለም። ምክንያቱም ቁጥርን እንደዚህ ቀጥታ እንደምንደምረው ሁለት ሲደመር ሶስት ብለን አምስት አንልም። Radical ላይ እንደዚህ አንልም። ይሄንን አሁን check ለማድረግ ያክል ምንድነው የምናደርገው? Square root of 25 ልውሰድ። አሁንም እንደተለመደው square root of 25 ሲደመር square root of 9 ልውሰድ። አሁንም ይህንን እንውሰድ። አሁን እንግዲህ በላይኛው አሰራር መሰረት ሁለት ሲደመር ሶስት ስንት ሊሆን ያለን? አምስት ነው ያለን። እዚህ ጋር መተን ደግሞ ስንት እናስቀምጣለን? 34 እናስቀምጣለን። ምክንያቱም 25 ሲደመር 9 34 ስለሚሰጠን ማለት ነው። ነገር ግን በአሰራር ደግሞ ስናየው 25 ከ square root ውስጥ ሲወጣ ስንት ነው የሚሆነው? አምስት ይሆናል። Plus square root of 9 ወይም 9 ከ square root ውስጥ ሲወጣ ስንት ይሆናል? ሶስት። ይሄን ስንደምረው ስንት ነው የምናገኘው? ስምንት ነው የምናገኘው። ስምንት ነው የምናገኘው። Square root of 34 ደግሞ ከስምንት ጋር እኩል አይደለም። እኩል እንዲሆን ከተፈለገ ስንት ነው መሆን ያለበት? Square root of 64 ቢሆን ኖሮ ነበር ከዚህ ጋር እኩል ሊሆን የሚችለው። ስለዚህ ይሄ ምን አይደለም? False አይደለም፣ ትክክል አይደለም፣ false ነው፣ false ነው ማለት ነው። ዞሮ ዞሮ radical ውስጥ ያሉ ቁጥሮች የማይመሳሰሉ ከሆነ አይደማመርም፣ አይደማመርም። ውስጥ ያለው ግን የሚመሳሰል ከሆነ ተደማምሮ የሚቀመጥበት አግባብ አለ። እሱን እናያለን። አሁን ግን ቀጥታ እንደዚህ መደመር እንደማንችል በአእምሯችሁ እንድትይዙ ፈልጋለሁኝ። እሺ፣ D ላይ ስንመጣ ደግሞ ደስ የሚል ነገር አለ። እሱ ምንድን ነው? Square root of two, square root of two ይመሳሰላሉ። አያችሁት? Square root of two, square root of two እነዚህ ይመሳሰላሉ። አሁን አራት square root of two ዎች አሉኝ። አራት square root of two ዎች አሉኝ። ከነዛ ከአራቱ square root of two ዎች ላይ አንዷን ቀነስኩኝ። አንዷን ስቀንስ ስንት ይቀረኛል? Three square root of two ይቀረኛል። Three square root of two ይቀረኛል። ወይም እንደዚህ እናድርግ እስኪ። Four root two ን እንዴት ልንጽፈው እንችላለን? Root two አራት ጊዜ ማለት ነው። ሲደመር root two ሲደመር root two ሲደመር root two። ስለዚህ እነዚህ በአጠቃላይ ከዚህ እስከዚህ ያለው four root two፣ ምክንያቱም አንድ፣ ሁለት፣ ሶስት፣ አራት square root of two ዎች አሉ። በዚህ መልኩ ልንገልጸው እንችላለን። በዚህ ማለት ነው። አሁን እንደገና አንዷን ቀንሱ ነው የሚለን። እዚህ ጋር ተመልከቱ። እቺን አንዷን ቀንሱት ስለሚል እቺን እንቀንሳት። ልክ እቺን ስንቀንሳት የሚቀረው ማ ይሆናል ማለት ነው? የሚቀረው ይሄ ይሆናል ማለት ነው። እነዚህ ይሆናሉ እዚህ ጋር ያሉት። እነዚህ ደግሞ ምን ይሆናሉ ማለት ነው? አንድ፣ ሁለት፣ ሶስት ስለሆነ three square root of two ይሆናሉ። Which is answer ማለት ነው። ስለዚህ ይሄ ምንድን ነው? Correct ነው፣ correct ነው ማለት ነው። አሁን እዚህ ጋርም እዩ፣ square root ውስጥ ያለው ቁጥር የሚመሳሰል ከሆነ ነገሮች ይቃለላሉ ማለት ነው። እዚህ ጋር ደግሞ እዩ፣ ይሄ አሁን አቃለን እንኳን አንደኛውን ወደ አንደኛው መውሰድ አንችልም። አቃለን እንኳን አንደኛውን ወደ አንደኛው መውሰድ አንችልም። ይሄ ማለት ምን ማለት ነው? ለምሳሌ square root of 8 plus square root of two ቢሰጠን ይሄኛውን አቃለን፣ square root of 8ን አቃለን ወደ square root of two ማምጣት እንችላለን። በዚህ case መቃለል ይችላል። እዚህ ጋር ግን ስናይ፣ እዚህ ጋር ስናይ ይሄ square root of two ነው፣ ወዴትም ሊቃለል አይችልም። ይሄም square root of three ነው፣ ወዴትም ሊቃለል አይችልም። ስለዚህ single መልስ ሳይሆን የሚሰጠን እንዲሁ ባለበት ነው የሚቀመጠው፣ ባለበት ነው የሚቀመጠው። ይሄ ማለት ይሄ ለምሳሌ ቪትስ ሊሆን ይችላል። ይሄኛው ቪትስ ሊሆን ይችላል። ይሄኛው ኮሮላ ሊሆን ይችላል። ቪትስ ሲደመር ኮሮላ ሁለት ምን እንበለው? አሁን ምንም ስያሜ፣ የጋራ ስያሜ ስለሌላቸው ባለበት ይቀመጣል ማለት ነው። እዚህኛው ላይ ደግሞ ስንመጣ square root of two ን ቪትስ፣ እሺ፣ አራት ቪትስ ነው ማለት ነው። ይሄ square root of two ን እንደ ቪትስ ካሰብን አራት ቪትስ፣ ከአራት ቪትስ ላይ አንድ ቪትስ ስንቀንስ ስንት ቪትስ ይቀራል? ሶስት ቪትስ ይቀራል ማለት ነው። ሶስት ቪትስ ወይም አራት ባጃጅ ሲቀነስ አንድ ባጃጅ ስንት ይሆናል? ሶስት ባጃጅ ይሆናል ማለት ነው። ምክንያቱም square root of two ን እንደ ባጃጅ አስቡት፣ የሚመሳሰል ስለሆነ። እዚህ ጋር ስንመጣ ይሄኛው square root of two ነው፣ ይሄኛው square root of three ነው። ስለዚህ የጋራ የሆነ ነገር የላቸውም ማለት ነው። ይሄኛውን ለምሳሌ ባጃጅ ካልኩኝ ይሄኛው ግን square root of two ስላልሆነ ሌላ ስያሜ ነው ሊይዝ የሚችለው። ስለዚህ square radical ኦችን ስንደምር የጋራ የሚመሳሰል ነገር አላቸው ወይም የላቸውም የሚለው ነገር ላይ ትኩረት በደንብ ልንሰጥ ይገባል ማለት ነው። እሺ፣ definition 2.13, radicals that have the same index And same radicand are said to be like radicals። ይሄ ማለት ምን ማለት ነው? እንደዚህ ለምሳሌ ይሄንን እኒ እንደገና ደግሞ ሌላ ይሄንን እኒ አንድ ደግሞ እዚህ ጋር ቺን እንድች እናድርግና ቺን cubic root እናድርጋት፣ cubic root እናድርጋት። አሁን the same index ማለት እዚህ ጋር ያለ ቁጥር ማለት ነው። The same index ማለት እዚህ ጋር ያለው index ኡ መመሳሰል አለበት። ምን ለመባል? Like radicals ለመባል። ይሄ አንደኛው criteria ነው። አሁን እዚህ ጋር ያለው ከተመሳሰለ በኋላ ውስጥ ደግሞ radicand ኡን እናያለን። Radicand ኡ እዚህ ጋር ለምሳሌ ይሄ n ከሆነ ይሄም የግድ n መሆን አለበት። n, I mean ይሄ n መሆን አለበት። ከዛ በተረፈ እዚህ ጋር coefficient ኦቹ ግን እዚህ ጋር ይሄ የፈለገውን ቁጥር ሊሆን ይችላል። ይሄ x ሊሆን ይችላል እዚህ ጋር coefficient፣ እዚህ ጋር ደግሞ y ሊሆን ይችላል። እንደዚህ የሚሆን ከሆነ እነዚህ ሁለቱ ምንድን ናቸው? Like terms ናቸው ማለት ነው። እነዚህ like terms ይሆናሉ። ነገር ግን cubic root ንና square root ን እንደዚህ አድርገን ብንወስድ index ኣቸው አይመሳሰልም። የዚህኛው index 3 ነው። ነገር ግን የዚህኛው index ደግሞ ባይጻፍም 2 እንደሆነ እናውቃለን። ስለዚህ እነዚህ ሁለቱ ምንም እንኳን ውስጥ ያለው ቁጥር ይሄም 8 ይሄም 8 ቢሆን ቁጥሩ ቢመሳሰልም ራሱ index ኣቸው የተለያየ ስለሆነ እነዚህ ምን አይደሉም? Like radicals አይደሉም ማለት ነው። Like radicals አይደሉም። አሁን በቁጥር እንይ እስኪ። Square root of two እና square root of two ን እንውሰድ። እነዚህ ምንድን ናቸው? Like radicals ናቸው። Like radicals ናቸው። ደስ የሚለው እዚህ ጋር coefficient ኡ የፈለገ ሊሆን ይችላል። ይሄ 6 ሊሆን ይችላል። ይሄ ደግሞ negative 5 ሊሆን ይችላል። ምንም ጎን ላይ የሚመጣው ቁጥር matter አያደርግም። የምናየው ምኑና ምኑን ነው? Radicand ኡን እና ከዛስ index ኡን፣ እዚህ ጋር ያለውን index ኡን ነው የምናየው ማለት ነው። አሁን ለምሳሌ fourth root of 5 እና fourth root of 5፣ እዚህ ጋር ይሄ coefficient ኣችን የዚህኛው 7 ይሁን የዚህኛው 8 ይሁን፣ እነዚህ ሁለቱ ምንድን ናቸው? Like radicals ናቸው። ምክንያቱም radicand ኣቸው ተመሳሳይ ነው፣ አምስት አምስት ነው። እንዲሁም ደግሞ index ኣቸውም ተመሳሳይ ነው። ስለዚህ እንደዚህ ምንድን ናቸው? Like radicals ናቸው። ለምንድን ነው ስለ like radicals ያወራነው? መደማመርም ሆነ መቀናነስ የሚችሉት like radicals ናቸው። ልብ አድርጉ፣ መደማመርም ሆነ መቀናነስ የሚችሉት like radicals ናቸው። እሺ፣ for instance አሁን example እኒ like radicals፣ አሁን ይሄ like radicals ናቸው ይለናል። ይሄስ not like radicals፣ not like radicals። አሁን እኒ እሺ ይሄን እዩት። አሁን index ኡ ተመሳሳይ ነው። የዚህ index 2 ነው፣ የዚህም index 2 ነው። እዚህ ላይ ምንም ችግር የለም። ነገር ግን radicand ኡን እዩት። ይሄኛው 2 ነው፣ ይሄኛው 3 ነው። ስለዚህ እነዚህ not like radicals ወይም ተመሳሳይ አይደሉም፣ ተመሳሳይ አይደሉም ማለት ነው። እዚህኛው ላይ ደግሞ ስንመጣ ይሄ three ነው፣ ይሄ three ነው። እሺ radicand ኡ ተመሳሳይ ሆነ። Index ኡ ላይ ስንመጣ ግን የዚህኛው index 2 ነው። እዚህ ጋር ግን ያለችው 3 ስለሆነች ምን አይደሉም? Not like radicals ማለት ናቸው። እዚህኛው ላይ ደግሞ ስንመጣ እዚህ ጋር five እዚህ አለ፣ እዚህ አለ፣ እዚህ አለ፣ five አለ ሁለቱም ጋር። Index ኡን እዩ። ይሄም index ኡ 2 ነው፣ ባይጻፍም ይታወቃል። እዚህም 2 ነው፣ እዚህም 2 ነው። Even ባይጻፍም 2 እንደሆነ ባናቅም ራሱ at least መመሳሰል መቻሉ በራሱ አንድ እንደሆነ index ኡ የሚነግረን information አለ። ከዛ በተረፈ እዚህ ጋር ያሉ coefficient ኦች ምንም ችግር እንደማያመጡ አይተናል። እነዚህ ምንም ችግር የለባቸውም። ስለዚህ እነዚህ ምንድን ናቸው ማለት ነው? Like radicals ናቸው ማለት ነው። By following the same procedure of addition and subtraction of similar terms, we can add or subtract like radicals. In some cases, we got like radicals after simplification. እቺን እዚች ጋር የተወሰነች ነገር ላሳያችሁ። አሁን x plus y ብንል ለምሳሌ x plus y ይሄ መደማመር ይችላል? አይችልም። አይችልም። ለምን? Like similar terms አይደሉም x እና y። ነገር ግን እንደዚህ ብናደርግስ x plus x ይሄ ምን ይሆናል? Two x ይሆናል። ለምን የተደማመሩት? x እና x ምን ስለሆኑ? Similar terms ስለሆኑ ነው ማለት ነው። ልክ በዚህ መሰረት ነው ማለት ነው የምንደምረው radical ንም። ያ ማለት square root of 6 ሲደመር square root of 6 ምንድን ናቸው እነዚህ? Like radicals ናቸው። ስለዚህ እነዚህ ስለሚመሳሰሉ አንድ square root of six አለኝ፣ ሌላ ተጨማሪ አንድ square root of six ስደምርበት two square root of six ይሆናል ማለት ነው። በዚህ መልኩ ልንደምረው እንችላለን። ወይም square root of six ን common ብወስድ እዚች ጋር የምትቀረው አንድ ትሆናለች። Plus Plus ምልክት ስላለ እዚህ ጋር ስንመጣ ደግሞ እንደገና አንድ ይኖረኛል። አሁን ይሄን check ለማድረግ square root of ስድስት በአንድ ስናበዛው ምን እናገኛለን? Square root of six ን እናገኛለን። ከዛ መሀል ላይ ሲደመር አለ፣ ይኸው ይሄ ይቀመጥ። Square root of ስድስትን እንደገና በአንድ ስናበዛው ምን እናገኛለን? Square root of six ን እናገኛለን። ስለዚህ አንድ ሲደመር አንድ ሁለት ይሆናል። ውጪ ላይ ደግሞ እዚህ ጋር ምን አለኝ? Square root of six አለኝ። ይሄ ይመጣል ማለት ነው። ስለዚህ በዚህ መልኩ like radicals ከሆኑ በዚህ መልኩ simplify ልናደርግ እንችላለን። እሺ፣ ይሄን ነው የሚያወራው። እንደገና in some cases we got like radicals after simplification ይለናል። After simplification ይሄ ማለት ምን ማለት እንደሆነ ላሳያችሁ። እሺ፣ square root of two plus square root of ስምንት፣ ይሄን አይተን እነዚህ index ኡ ይመሳሰላል፣ radicand ኡ ደግሞ ውስጥ ያለው አይመሳሰልም፣ ስለዚህ አይደማመርም ልንል አንችልም ሁሌ ማለት ነው። ለምን? Simplification ሊፈልግ ይችላል። Simplification ሊፈልግ ይችላል። እሱን እንዴት simplify እንደምናደርግ እኔ እሺ፣ square root of two plus square root of ስምንት እንዴት ሊጻፍ ይችላል? Square root of አራት ሲባዛ በሁለት ብለን ልንጽፈው እንችላለን። አራት ሲባዛ በሁለት ብለን ልንጽፈው እንችላለን። እሺ፣ square root of two plus እንደገና ይሄንን ደግሞ እንዴት ልንጽፈው እንችላለን? Square root of four ሲባዛ በ square root of two ብለን ልንጽፈው እንችላለን። ከዚህ በኋላ ምን እናድርግ? Square root of two plus square root of four ወይም አራት ከ square root ውስጥ ስንት ሆኖ ይወጣል? ሁለት ሆኖ ይወጣል። ይሄኛው ግን ባለበት ይቀመጣል። Square root of two። አሁን ይሄን ስንደምር አንድ square root of two አለኝ፣ አንድ square root of two አለኝ። ሌላ two square root of two ደመርኩበት። በአጠቃላይ three square root of two ይኖረኛል። Three square root of two ይኖረኛል ማለት ነው። ስለዚህ በዚህ መልኩ simplify አድርገን ነው የምንወስነው እንጂ እንዲሁ በአይናችን አይተን ይሄ አይደማመርም ወይም similar like radicals አይደለም ብለን መቻኮል የለብንም። Simplify መሆን ይችላል ወይስ አይችልም የሚለውን አስቀድመን ማየት አለብን ማለት ነው። እሺ፣ example simplify each of the following ይላል። A እና B ያሉ በደንብ አድርጋችሁ ተከታተሉኝ። A ላይ square root of three እና square root of 12 አለ። አሁን index ኡ ይመሳሰላል፣ ሁለቱም ጋር ሁለት ሁለት ነው። ነገር ግን radicand ኦቹ የተለያዩ ናቸው፣ 3 እና 12። ስለዚህ like radicals አይደሉም ብለን ድምዳሜ ላይ ልንደርስ አንችልም። ስለዚህ ምንድነው የምናደርገው? Simplify ወደ ማድረግ እንሄዳለን። Square root of 12ን እንውሰድ። ምክንያቱም square root of three ከዚህ በላይ ወዴትም ሊቃለልልን ስለማይችል ማለት ነው። 12ን እንዴት አድርገን ልንጽፈው እንችላለን? አራት ሲባዛ በሶስት ብለን ልንጽፈው እንችላለን። ለምሳሌ ስድስት ሲባዛ በሁለት ብለንም ልንጽፈው እንችላለን። ነገር ግን ስድስትና ሁለት radical ውስጥ ሆኖ ምንም የሚጠቅመን ጥቅም የለም። አራት ሲባዛ በሶስት ማለታችን ግን አራት perfect square ስለሆነ ከ square root ውስጥ መውጣት ስለሚችል ይሄኛው የተሻለ አጻጻፍ ነው ማለት ነው። ስለዚህ square root of 12 እኩል ይሆናል አራት ሲባዛ በሶስትን ደግሞ በዚህ መልኩ ልንጽፈው እንችላለን። Square root of አራት ሲባዛ በ square root of three ብለን። እሺ፣ square root of 12 እኩል ይሆናል square root of four፣ አራት ከ square root ውስጥ ስንት ሆኖ ይወጣል? ሁለት። አጠገቡ ደግሞ ስንት አለ? Square root of three አለ። አሁን እዚህ ከደረስን በኋላ ወደ ዋናው ጥያቄያችን እንሂድ። Square root of three plus square root of 12ን እንዴት ልንጽፈው እንችላለን? Square root of three plus እዚህ square root of 12 ቦታ ስንትን ልንጽፍ እንችላለን? Two square root of three ልንጽፍ እንችላለን። እዚህ ጋር አቃለን ስላመጣ ነው ማለት ነው። ከዚህ በኋላ አንድ square root of three አለኝ። ሁለት square root of three ስደምርበት በአጠቃላይ ስንት ይሆናል? Three square root of three ይሆናል ማለት ነው። Three square root of three። አንድ አንድ square root of three ነበረኝ። ሁለት square root of three ስደምርበት በአጠቃላይ ስንት ይሆናል? Three square root of three ይሆናል ማለት ነው። እሺ፣ ወደ B እንሂድ። እሺ፣ B ላይ ስንመጣ ሶስት term ኦች አሉ። ሶስት term ኦች አሉ። Index ኦቹ አጠቃላይ ተመሳሳይ ናቸው። Two two ናቸው። Radicand ኦቹ 18፣ 2 እና 8 ናቸው። እዚህ ጋም like radicals አይደሉም ብለን ከመወሰናችን በፊት simplify ለማድረግ እንሞክራለን ማለት ነው። ይሄኛው square root of two ወዴትም ሊቃለል አይችልም ከዚህ በላይ። 18ን እንውሰድ እስኪ። 18ን እንዴት ልንጽፈው እንችላለን? 9 ሲባዛ በሁለት ብለን ልንጽፈው እንችላለን። ከዚህ ውጪ 18 እንደዚህም ሊጻፍ ይችላል። 6 ሲባዛ በሶስት።
ነገር ግን ስድስት ሲባዛ በሶስት ምንም የሚጠቅመን ነገር የለም። ምክንያቱም perfect square የሆነ ወይም ከ square root ውስጥ የሚወጣ ቁጥር በውስጡ ስለሌለው ማለት ነው። ዘጠኝ ሲባዛ በሁለት ብለን ከጻፍን ግን ዘጠኝ perfect square ስለሆነ ከ square root ውስጥ መውጣት የሚችል ቁጥር ነው ማለት ነው። ስለዚህ ይሄኛው የተሻለ አጻጻፍ ይሆናል። So square root of 18ን፣ square root of 18 እንዴት ሊጻፍ ይችላል ማለት ነው? Square root of ዘጠኝ ሲባዛ በሁለት ተብሎ ሊጻፍ ይችላል። እሺ፣ ዘጠኝ ከ square root ውስጥ ስንት ሆኖ ይወጣል? ሶስት። ስለዚህ square root of 18 እኩል ነው ከ three square root of two ጋር ማለት ነው። በዚህ መልኩ እናቃልለዋለን። አሁን ወደ square root of ስምንት ደግሞ እንሂድ። ስምንትን እንዴት ልንጽፈው እንችላለን? ስምንት አራት ሲባዛ በሁለት ተብሎ ሊጻፍ ይችላል። አራት ደግሞ ምንድን ነው? Perfect square ነው። Perfect square ነው። ስለዚህ ጥሩ አጻጻፍ ነው ማለት ነው። Square root of ስምንት እኩል ይሆናል square root of አራት ሲባዛ በሁለት። ነገር ግን አራት ከ square root ውስጥ ስንት ሆኖ ይወጣል? ሁለት። Square root of two፣ ሁለት ደግሞ እዛው ትቀራለች መውጣት ስለማትችል ማለት ነው። ስለዚህ አሁን የምንፈልጋቸውን term ኦች አግኝተናል። ይሄ ያለ እዚህ ጋር፣ እዚህ ጋር ደግሞ ይሄ ያለ፣ እዚች ጋር ደግሞ እች ያለች። አሁን ተመልከቱ፣ square root of two, square root of two ሁሉም ጋር አለ፣ ሁሉም ጋር አለ። ስለዚህ ይህንን ወደ አንድ ማምጣት እንችላለን ማለት ነው። እሺ፣ two square root of 18 ቦታ ማንን መተካት እንችላለን? Three square root of two ን መተካት እንችላለን። Three square root of two ሲቀነስ square root of two plus square root of ስምንት ቦታ ደግሞ ምንን መተካት እንችላለን? Two square root of two፣ two square root of two ን መተካት እንችላለን ማለት ነው። እሺ፣ አሁን ሁለት ሲባዛ በሶስት ስድስት ይሆናል። ስድስት square root of two minus square root of two plus two square root of two። አሁን ሁሉም ጋር ምን አለ? Square root of two, square root of two, square root of two። አሁን like radicals ናቸው ማለት ነው። Like radicals ናቸው። እሺ፣ ስድስት ሲቀነስ አንድ፣ እዚች ጋር አንድ አለች፣ እዚች ጋር አንድ አለች። ስድስት ሲቀነስ አንድ ሲደመር ሁለት ማለት እንችላለን። ስድስት ሲቀነስ አንድ ሲደመር ሁለት። Coefficient ኦቹን የወሰድነው በአጠቃላይ እዚህ ጋ ያለውን coefficient ወሰድን፣ እዚህ ጋ ያለውን coefficient ወሰድን፣ እዚህ ጋ ያለውን coefficient ወሰድን። ከዛ የጋራ ምን እንሰጣለን? Square root of two ን እንሰጣለን ማለት ነው። ከዚህ በኋላ ስድስት ሲቀነስ አንድ አምስት፣ አምስት ሲደመር ሁለት ሰባት ይሆናል። ስለዚህ seven square root of two የመጨረሻ መልሳችን ይሆናል ማለት ነው። በጣም ጥሩ። የዛሬ ክፍለ ጊዜያችን ይሄንን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።